صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ አንድ ጊዜ ምን ሆነ መሰላችሁ? በሰዒድ ብን ሙሰየብ ረዲየላሁ ተዓላ ዐንሁ ወረሒመህ በእሳቸው ጊዜ በጊዜያቸው የነበረው የአማንያኖች መሪ የነበረው ንጉሱ ሐጅ ለማድረግ ወደ ረሱል ዓለይሂ ሰላቱ ወሰላም መዲና፣ ወደ ረሱል ዓለይሂ ሰላቱ ወሰላም ምድር ይንቀሳቀሳል። የዚህን ሰዓት ወደ መዲና ይጓዝና መዲና በሚገባ ጊዜ ወታደሮቹን በዙሪያው አስቀምጦ እንደዚሁም እሱ በመካከል ላይ ቁጭ ብሎ ምናልባት እስኪ አንድ ዓሊም ጥሩልኝ፣ አኼራን የሚያስታውሰን እንደዚሁም ዱንያንም ችላ እንድንል የሚያደርገን ዓሊምን ጥሩልኝ አለ። የታዘዘው አካልም ወደ መዲና በመሄድ ወደ መስጂድ ነበዊ ሰለላሁ ዐለይሂ ወሰለም፣ ወደ ረሱል ዐለይሂ ሰላቱ ወሰላም መስጂድ በሚገባ ጊዜ በጣም በእድሜ የገፉ ሼኽ ቁጭ ብለው ያስተምራሉ። ዙሪያቸውንም እጅጉን ብዙ ሰዎች ከበዋቸዋል። የዚህን ሰዓት ሰውየው ወደዚህ ቢመለከት ሌላ ሰው የለም፣ ወደዚህም ቢመለከት ሌላ ሰው የለም። ይህ በእድሜ የገፋ ሼኽ ብቻ ነው ያለው። ምን አደርጋለሁ፣ ይህን ሽማግሌ ሰውዬ ይዤ ልሂድ እንጂ ሌላ ሰው አላገኘውም ቀልጣፋ ሰው በማለት ከሩቅ ሆኖ ይህን ሼኽ እስኪ አንዴ ይለዋል። እንደዚህ ማለት ነው። ወታደር ነው። ሼኹም ባላየ ያቀራሉ ቂራአታቸውን። ከዛም በኋላ ቀረበና ይህ ወታደር አንቱ ሼኽ ሆይ እየጠራኋችሁ አይደል እንዴ አታዩኝም እንዴ አለ። ጠራኸኝ እንዴ ልጄ፣ እኔ እኮ አላየሁህም፣ ምን ነበረ ሲሉት የአማንያኖች መሪ ንጉሳችን ይፈልግዎታል፣ አኼራን የሚያስታውሰኝ ዱንያን ችላ እንድል የሚያደርገኝ ዓሊም እፈልጋለሁ ብሎኛል እና አንቱ አብራችሁኝ እንድትመጡ እፈልጋለሁኝ፣ ሙሐዲስ ሰው ይፈልጋል አላቸው። እሳቸው ምን አሉ? እኔ እኮ ሙሐዲስ አይደለሁም። አይ ባይሆንም እንኳን ግን ያላችሁት አንቱ ስለሆናችሁ አንቱን ይዤ መሄድ አለብኝ። አይ فإن العلم لا يأتي ولكن يؤتى إليه፣ ዒልም እኮ ወደ ሰዎች አይሄድም፣ ነገር ግን ሰዎች ናቸው እሱን ፈልገውት የሚመጡለት። ስለዚህ ንጉስ እንኳን ቢሆን እኔ ወደ እሱ ሂጄ እውቀት ልሰጠው አልችልም፣ መጥቶ ይማራል። ተናደደ። ይህ ወታደር እንዴት እንዲህ ትላለህ ለአማንያኖች መሪ? በጣም ነው ተበሳጨ። ከዛም በኋላ ሂዶ ለአማንያኖች መሪ ይሄን በሚነግረው ጊዜ ፈገግ አሉ። ይህ መሪ ለምንድን ነው የምትስቁት? አይ ሰዒድ ብን አልሙሰየብ መሆኑ ገብቶኝ ነው አላቸው። ሰዒድ ብን አልሙሰየብ ረዲየላሁ ተዓላ ዐንሁ እሳቸው ነበር ይህን መልስ የሰጡት። ከዛን የንጉሱ ሁለት ታላቅና ታናሽ ልጆች ያወራሉ። ማን ነው ምን አይነት ሰው ቢሆን ነው ይህ አካል ንጉስ ጠርቶት እምቢ የሚለው ይላል ህፃኑ ልጅ በጣም ተናዶ ስሜታዊ ሆኖ። ታላቅየው ምን አለ? ስለዚህ ሰውማ አትጠይቀኝ አለ። ንጉሳችን እኮ ለልጁ ለንጉሱ ልጅ የዚህን ሰው ልጅ ልጭ ብሎት እኮ እምቢ ብሎታል፣ ከልክሏል። ሴት ልጁን አልሰጥም ብሏል ለንጉስ። እንዴ ለምን አልሰጥም ይላል? እንግዲህ ይታወቃል፣ ንጉስ ልጭልህ ካለ ያም አማንያኖች ናቸው ንጉሶች፣ በዲን የታነጹ ናቸው ንጉሶች። እምቢ ብሏል ለምን ሲል እኔም ያን ምክንያቱን እንኳን አላቅም ይላል። ከጎን ያለ ሰው የዛ ሀገር ነዋሪ ነበርና እንደው ብትፈቅዱልኝ ታሪኩን ባወራችሁ አለ። ምንድነው እሱም ታሪኩ? አይ ሰዒድ ብን ሙሰየብ ልጁ በጣም ብዙ መሪዎች እንደዚሁም ብዙ አዋቂያኖች ጠይቀውታል። ነገር ግን ፈጽሞ ለአንዱም እሺ ብሎ አያውቅም ነበር። ከዕለታት አንድ ቀን ግን ከተማሪዎቻቸው መካከል አንዱ ብዙን ደርስ ሲቀር ይመለከቱታል። አልመጣም። ቢያጠያይቁ ስለሱ ኸበር ዜና የሚያውቅ የለም። በመጨረሻ ላይ ሰውየው መጣ። የት ሂደክ ነበር? ምን ነው ጠፋህሳ? ምን ነው ራከንሳ አሉት። አይ ባለቤቴ ሙታ የእሷ መሞት busy አድርጎኝ ለዛ ነው የቆየሁት አንተ ሼኽ ሆይ አላቸው። ከዛም በኋላ እሳቸው አላህ Subhanahu Wa Ta'ala መልካሟን ይጠግንህ አሉት። መልካሟን ይተካልህ፣ ነገር ግን እንደው ልታገባ አላሰብክም እንዴ አሉት። ይህ ሰው ምን አለ? ወላሂ መን ዩዘዊጁኒ፣ ማን ነው እኔን ደግሞ የሚያጋባኝ ልጁን? ወላ አምሊኩ ኢላ ዲናረይን አው 4 دنانيር፣ 4 ዲናሮችን 2 ዲናር እንጂ ሌላ እኮ የለኝም። ማን ነው ለኔ ልጁን እሺ ብሎ የሚያጋባኝ አለ። ከዛን ሰዒድ ብን ሙሰይብ ምን አሉ? 4 ዲናር አለህ? አዎ አለኝ። ይሄማ በጣም ብዙ እኮ ነው። እኔ ልጄን በ4 ዲናር አጋባሃለሁ አሉት። ያችን ልጅ ንጉሶች አጭተዋት እምቢ የተባለችዋን ልጅ አጋባሃለሁ። እንዴ ልጃችሁን ያችን ዑመራዎች ያጯትን ሙሉኮች ያጯትን እምቢ የተባለችውን እኔ ላገባት በ4 ዲናር? አዎ እኔ ድርሃለሁኝ። ከዛን ሰዎችን ሰበሰቡ። እናንተ ሰዎች ሆይ ካሁን በኋላ የኔን ልጅ ለዚህ ደረሳዬ በ4 ዲናር አጋብቸዋለሁ። ኒካሁ ታሰረ። እሱም ሰውየው ጾመኛ ነበርኩኝ ግን ጾሜን ረሳሁት ይላል። በጣም ከደስታው ብዛት ህልም ነው ወይስ እውነት ነው ግራ ገብቶታል። ቤቱ ከሄደና መግሪብ አዛን እንዳደረገ ምግብ መብላት ሲጀምር ቤቱ ተቆረቆረ። ማን ነው ሲባል ሰዒድ ነኝ አለ። ሰዒድ ማን ነው? ሰዒድ እኔን ፈልጎ የሚመጣው ማን ነው? ሀገራችን ላይ ያሉ ሰዒዶችን ሰለልኩኝ፣ የማውቀው ሰዒድ የለም አስተማሪያችን እንጂ ሰዒድ ብን ሙሰይብ እሳቸውን እንጂ አንድም የማውቅ የለም። እሳቸው ደግሞ አንድ ቀን እንኳን ከቤት ወደ መስጂድ ነው እንጂ ከዛ ውጭ እግራቸው ረግጦ አያውቅም። ከቤት ወደ መስጂድ ነው ህይወታቸውን የጨረሱት። አንድ ቀን ከዛ ውጭ ቦታ ላይ ታይተው አያውቁም። አላሁ አክበር። እንዴት እኔ ቤት ይመጣሉ እሳቸው አይሆኑም ብዬ ከፈት ሳረግ እሳቸው ናቸው። ምንድነው ጉዳዩ? አይ እኛማ እኮ ልብህን አንጠልጥለን ማደርን ሰጋን ልብህ ያገኘናል ብለን አሉ። እና ምንድነው እኔ አልገባምም ወደ አንተ ቤት ልገባም አይደለም የመጣሁት፣ ነገር ግን እንግዳዬን ተቀበለኝ ብለው እንዲህ ሲያደርጉ በኒቃብ የተዋበች የተሸፋፈነች ውቧ ልጅ ወደ ቤቱ ገባች። ደነገጠ። ያዛት። የሰራሁት ነገር የለም ይላል። ያፈጠርኩትን በትንሽ ዝም ብላ ነገር ነች። ምን ላድርግ ቤት ውስጥ ለጎረቤቶች የጠራኋቸው፣ ኧረ ሰዒድ ብን ሙሰይብ ልጁን አጋብቶኝ ይኸው ትልቅ ችግር ውስጥ ከቶኛል፣ ኧረ ኑልኝ። አይ ዝም በል አንተ ነህ እንዴ የእሳቸው ልጅ የምታገባው አሉት። እንዴት ታገባለህ የእሳቸው ልጅ? አይ ድረውኛል። መጥተው ሲያዩ እውነትም እሷ ነች። ከዛ ፊቷን ስገልጠው አሉ በህይወቴ እንደሷ አይነት ውበት በፍጹም አይቼ አላቅም ይላል። ከዛም በኋላስ እናቱን ጠራ። ለጎረቤቱ ትቶ እሷን እናቱ ስትመጣ ስታያት ወላሂ ላ ተልመስሃ ወለን ተልመስሃ፣ በፍጹም እንዳትነካት፣ ሐታ ኡዘይኑሃ ከማ ትዘየኑ العروስ፣ ልክ እኮ ሙሽራ እንደምትዋበው አስውቤ ላንተ እስክሰጥህ ድረስ እንዳትነካት አለችኝ። እሺ አልኩኝ። 3 ቀን በሙሉ አልነካዋትም አሉ። አይ ወጣትነት 3 ቀን በሙሉ ያችን የመሰለች በኢማን የተሞላች መልኳ ውብ የሆነች ሴት እንዳትነካ 3 ቀን በሙሉ እያስዋበቻት። ምክንያቱም ባህል አለ አይደል ስንጋባ የሚደረግ ያን እያደረገችላት። ከዛም በኋላ በሶስተኛው ቀን ነው በእጁ የገባችው። ሌሊት እንዴት ይንጋ? ሐቂቃ ከባድ ነው። አላ ኩሊ ሐል መጨረሻ ላይ አብሮ መኖር ጀመሩ። ከትንሽም ጊዜ በኋላ እሱም ወደ ደርስ ተመለሰ፣ ቂራአቱን መቅራት ጀመረ። ታሪኩ ይቀጥላል። ከዛም በኋላ ሰዒድ ብን ሙሰየብም ትልቁ ኢማም ናቸው። በጣም በብዙ ሺህ የሚቆጠሩ ደናኒሮችን ሰጧቸው ለቤታችሁ ይሁን ብለው። ከዛም በኋላ ሀብታም ሆኑ። ምን ለማለት ፈልጌ ነው? ይህን ሰው ሰዒድ ብን ሙሰየብን ከፍ ያደረገው ማን ነው? ስልጣን ነበረው አልነበረው? ማለት ሽማግሌ ነው፣ ቁጭ ብሎ እውቀትን የሚያስተምር ሰው ነው አይደል? እውቀት ሰዎችን ከባለስልጣኖች በላይም ያደርጋል። ሁለተኛ ሰዒድ ብን ሙሰየብ እችን ውቧን ልጁን ለምንድን ነው ለኡመራዎች ያልሰጠው? ለምን ለዚህ ተራ ተማሪ ሰጡት? እውቀቱን አይተው ነው። አላህን መፍራትን አይተው ነው። አላህን መፍራት እውቀትን መማር በአኺራ ብቻ ሳይሆን በዚህ ምድር ላይም እንዲህ ከፍ ያደርጋል። ሰደቀ አላህ። አላህም እኮ እውነት ተናግሯል አይደል? ምንድነው ያለው አላህ Subhanahu Wa Ta'ala? يرفع الله الذين آمنوا منكم والذين أوتوا العلم درجات። እነዚያ እውቀት ባለቤቶችን ከፍ ያደርጋቸዋል ብዙ ደረጃ ይላል። እውቀትን ልንማር ይገባል ወንድሞች። ካለ እውቀት ከፍ ማለት በፍጹም አይታሰብም። ምንም ብትሰራ ምን፣ ምንም ብትናገር ምን፣ ካለ እውቀት ከፍ እላለሁ ብሎ ማሰብ በጣም የማይሆን ነገር ነው። ስለዚህ እውቀታችንን ልናቅ እውቀታችንን ልንማር ግዴታ ነው። ሐቂቃ የሚያስተምር ሳይጠፋ፣ የሚሰጥ ሳይጠፋ፣ የሚጎርስ መጥፋቱ፣ የሚወስድ መጥፋቱ፣ የሚቀበል መጥፋቱ ይሄ በጣም ትልቅ አደጋ ነው። ዒልም እንዲህ ሰዎችን ከፍ ያደርጋል። እኛ ግን በሌላ ነገር ከፍ ማለት እንፈልጋለን። በፍጹም ግን አይሳካልንም ከፍ ማለት በሌላ ነገር።
ከፍ የምንለው በዕልም ብቻ ነው። በቻልነው አቅም ስንማር፣ በቻልነው አቅም ስንሰራ። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما ومعرفة وفقها في الدين برحمتك يا أرحم الراحمين. وصلى اللهم وسلم وبارك على نبينا محمد. السلام عليكم ورحمة الله.